የጸጥታ ችግሩ በተቋማት አገልግሎት አሰጣጥ ላይ ያሳደረውን ተጽዕኖና የመፍትሄ አማራጮች በተመለከተ ዘጋቢያችን ማማነሽ ገኔ ተጨማሪ መረጃ ልሰጠን ስቱዲዮ ተገኝታለች። ቆይታ እናደርጋለን። ማማነሽ እንኳን ደህና መጣሽ። መረጃዎችን መቀጠል ትችላለሽ።
አመሰግናለሁ ሀብታሙ። አመሰግናለሁ። እንደምን ዋላችሁ ተመልካቾቻችን። እንግዲህ በአማራ ክልል የተፈጠረው የጸጥታ ችግር ያሳደራቸውን ችግሮችና ተጽዕኖዎችን ነው ለማንሳት የምሞክረው። የጸጥታ ችግሩ በሰው ሕይወትና ንብረት ላይ ጉዳት አድርሷል። ከዚህ ባለፈም የትራንስፖርት እንቅስቃሴው በተለያየ ጊዜ በተለያየ ምክንያት ይስተጓጎላል። ይህ በመሆኑም በነጻነት ተንቀሳቅሶ መስራትም እንዲሁ ተገድቦ የቆየበት ሁኔታ ነው ያለው። ይህ በመሆኑም የልማትና የመልካም አስተዳደር የስራ እንቅስቃሴዎችም እንዲሁ ተቋርጠዋል ማለት ነው። ይህ በመሆኑ ምክንያትም እንዲሁ የህዝብ የመንግስት አገልግሎት ሰጪ ተቋማትም ለህብረተሰቡ አገልግሎት ለመስጠት የተቸገሩበት ሁኔታ እንዳለ በተለያየ ጊዜ በምንሰጣቸው የዘገባ ሽፋን በምንሰጣቸው ሁኔታዎች ለመቃኘት ችለናል። በተለይም ይህ የጸጥታው ችግር በአገልግሎት ሰጪ ተቋማት ላይ ምን ተጽዕኖዎችን አስከትሏል፣ ምን ችግሮችን አስከትሏል የሚለውን ስናይ በክልሉ አገልግሎት የሚሰጡ የጤና፣ የትምህርት፣ የማህበራዊና የኢኮኖሚ አገልግሎት የሚሰጡ ተቋማት ላይ ጉዳት ደርሷል። በተለያየ አጋጣሚም ይዘጋሉ ማለት ነው። ይህ መሆኑ ደግሞ የራሱ የሆነ ተጽዕኖ ሲያሳድር ቆይቷል። ተቋማትም ውድመት ደርሶባቸዋል። በተለይም አንዳንድ ተቋማት ላይ የከፋ ውድመት ደርሷል። ይህ በመሆኑም ተመልሶ አገልግሎት ለመስጠት የተቸገሩበት ሁኔታ እንዳለ ለመታዘብ ተችሏል። ይህ መሆኑም ህዝቡ ከተቋማት ተገቢውን አገልግሎት ለማግኘት ተቸግሯል። በተለይም የጤና ተቋማትን ስንቃኝ የጤና ተቋማት አገልግሎት ባለመስጠታቸው ምክንያት በእናቶችና ህጻናት ሞት ምክንያት ሆኗል ማለት ነው የጸጥታው ችግር። በትምህርት ተቋማትም እንዲሁ ተመሳሳይ ችግሮች ናቸው የተከሰቱት። በተለይም አንዳንድ የሰላማዊ መረጋጋት ካለባቸው አካባቢዎች ወደ ከተሞች አካባቢ የትምህርት ገበታው የቀጠለ ቢሆንም በአንዳንድ አካባቢዎች ግን እንዲሁ አሁንም ድረስ የተማሪዎች ወደ ትምህርት ገበታቸው ያልተመለሱበት ሁኔታ ነው ያለው። ቀጣይ አሁናዊ ሁኔታው ምን ይመስላል የሚለውን ስናይ አሁን ያለው በክልሉ ያለው የጸጥታ ሁኔታ ምን ይመስላል የሚለውን ቀደም ሲልም ከዘገባችን ለመቃኘት እንደሞከር ነው። አሁን በተለያዩ የክልሉ አካባቢዎች በአብዛኛው በሚባል ደረጃ እንግዲህ የሰላም ሁኔታው መሻሻል ማሳየቱን ነው በተለያየ አካባቢ የዘገባ ቅኝታችን ያመላከተው። ይህ በመሆኑም እንግዲህ አንጻራዊ ወይም የተሻለ የሰላም ሁኔታ ባለባቸው አካባቢዎች የአገልግሎት ሰጪ ተቋማት ቀደም ሲል ተቋርጠው የነበሩ አሁን ወደ ስራ መመለሳቸውን ነው ነዋሪዎችም ሀሳባቸውን ያጋሩን። የተጎዱ ተቋማት ድጋፍና የቁሳቁስ በማሟላት ስራም እየተሰራ ነው። ተቋማት ተመልሰው አገልግሎት እንዲሰጡ በማድረግ በኩል ጥረቶች እየተደረጉ መሆኑን በተለያየ ጊዜ የስራ ኃላፊዎች የሚሰጡት አስተያየት የሚያረጋግጥ ነው የሚሆነው። የትምህርት ተቋማት ላይ ግን አሁንም ችግሮች አሉ። ቀደም ሲልም ለማንሳት እንደሞከርኩት በተለይም ወደ አብዛኛው ወደ ከተሞች አካባቢ ነው የትምህርት እንቅስቃሴው በተሻለ ሁኔታ ያለው እንጂ ወደ ገጠራማው አካባቢ ያን ያህል ተማሪዎች በትምህርት ገበታቸው ላይ እየተገኙ አለመሆኑን ነው ለመረዳት የቻልነው። የጤና ተቋማት አሁን ያሉበት እንቅስቃሴም እንዲሁ የተሻለ ደረጃ ላይ ነው። ምክንያቱም አብዛኛዎቹ አካባቢዎች ላይ የተሻለ የሰላም መሻሻል የሰላም ሁኔታው መሻሻል በማሳየቱ ማለት ነው። ሌላው ለቀጣይ ቢደረግ ምን መደረግ ስላለበት ጉዳይ ስናነሳ ደግሞ ህዝቡን ያሳተፉ የመልካም አስተዳደር ችግር አፈታት ስልቶችን ማስፋትም አንዱ አመላካች ጉዳይ ነው ማለት ነው። ከዚህ ባለፈ ደግሞ በተለይም እንግዲህ አገልግሎት ዘርፉ በተሻለ ሁኔታ ስራዎችን መስራት የሚችለው ዘላቂ የሆነ ሰላም ሲረጋገጥ ነውና ዘላቂ ሰላም እንዲረጋገጥ የስራ ኃላፊዎች፣ ህብረተሰቡ፣ የሀገር ሽማግሌዎች በተለያየ አጋጣሚ እንግዲህ በተለይም ግጭትን በሰላማዊ አማራጮች በመፍታት በኩል በትኩረት መስራት እንደሚገባ በተለያየ ጊዜ ሲያነሱ ይስተዋላል። ይህ ሲሆን በአካባቢው የሰላም ሁኔታው ሊረጋገጥ ይችላል የሚል ሀሳብ ነው የሚነሳው። ይህ ሲሆን እንግዲህ ጎን ለጎን ተግባራትም የአገልግሎት ሰጪ ተቋማትም ስራቸውን በአግባቡ መከወን ይችላሉ። ከዚህ ጎን ለጎን አብረን የምናየው አሁንም ተቋማት አገልግሎት በመደበኛ ሁኔታ አገልግሎታቸው እንዲሰጡ ለማድረግ ጉዳት የደረሰባቸው ወይም ውድመት የደረሰባቸው ተቋማት ወደ ስራ እንዲመለሱ ስራዎች ተጀምረዋል። ይህን አጠናክሮ መቀጠል ይጠይቃል። በቀጣይም እንግዲህ የተሻለ አገልግሎት የሰላም ሁኔታቸው የተሻለ በሆኑባቸው አካባቢዎች የተሻለ አገልግሎት ለመስጠት አዳዲስ አሰራሮችን መከተል፣ ለምሳሌ የከንቲባ ችሎትና የስራ አስፈጻሚ ችሎት ቀደም ሲል በደሴ፣ በባህር ዳር፣ በጎንደር ተጀምሯል። እነዚህም በሌሎች አካባቢዎች ማስፋትም እንዲሁ የተሻለ አገልግሎት አሰጣጥ እንዲኖር ለማድረግ የሚያስችል ነው። የህዝብ ጥያቄዎችንም እንዲሁ ህዝባዊ ውይይቶች በተለያየ አካባቢ እየተካሄዱ ነው። እነዚህን ጥያቄዎችን በአጭር ጊዜ በመፍታትና የህብረተሰቡን መልካም አስተዳደር ችግሮች በማስተካከል በኩል ጥረት ማድረግን ይጠይቃል ማለት ነው። መረጃዎች እነዚህን ይመስላሉ። ሀብታሙ፣
ለመረጃዎች አመሰግናለሁ። ጥሩ ጊዜ ይሁንልሽ።
አመሰግናለሁ።